አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት። አልሐምዱሊላህ ትላንትና የገቡልን ሰዎች ያው በጣም ደስ ብሎናል። ዛሬም ደግሞ ቀጥሏል። ነገም ተነገወዲያም እንደዚሁ እንዲቀጥልልን ሁላችንም ዱዓ ማድረግ አለብን። ያን ያህል በእልልታ እርግጥ ቢያስደስተንም ወደኋላ ይቀራሉ የተባሉ ደግሞ አሉ። ግዴታ 1 አመት 9 ወር 8 ወር ካልሞላቸው አሁን ላይ የሚያዙት ወደ ሀገራቸው እንደማይገቡ ወይም ደግሞ በዙሪያችሁ ያሉ ሰዎች ካሉ ደውላችሁ ከጠየቃችሁ ፎርም ያልሞሉ አሉ ማለት ነው። የናችሁ ተብለውም ያልተጠየቁም አሉ። ለእነኛም አላህ ሱብሃነሁ ወተዓላ እንዲደርስላቸው ዱዓ ማድረግ አለብን ማለት ነው። እንግዲህ መጪውም ረመዷን ስለሆነ በሰላም በጤና ከቤተሰቦቻቸው ጋር ተገናኝተው እንዲጾሙ የሁሌም ዱዓዬ ነው። ሲቀጥል ትላንትና በገቡት ላይ ብዙ ነገር ታዝቤያለሁኝ። ብዙ ነገር አላችሁ። በተለይ በተለያየ እንግሊዝ ሀገራት እንኖራለን ብላችሁ የምታስቡ ሰዎች ማለት ነው። አንድ ነገር ልንገራችሁ። ስለ አረብ ሀገር ሴት ማውራትና መናገር በአረብ ሀገር ላይ ቆሞ እንጂ በተለያየ ሀገር ላይ ቆሞ አይደለም። መጀመሪያ የአረብ ሀገር ሴት ማለት ምን ማለት እንደሆነ የሚያውቃት ወይ የሚረዳት እዛው ሀገር ላይ የሚኖር ነው ማለት ነው። እንደናንተ በአደባባይ ወጥቶ አልባሌ ነገር ስለተናገረ የአረብ ሀገር ሴት ክብሯ አይረግፍም ማለት ነው።
የአረብ ሀገር ሴት እያሉ ሲያወሩ እንደው ግርም ይላል ሁሌ አይሰለቸው። ዓለሙ በሙሉ ቢጠቀለል እኮ ምንም ጓዝ የለውም እንደ አረብ ሀገርም። አረብ ሀገርማ አልሐምዱሊላህ ከምንም በላይ ለድኔ ጽናቴ፣ ለኔ ማንነቴ ሂጃብ ነው ኩራቴ። ከምንም በላይ ሁሉን አስተምሮ፣ ሁሉን አስተምሮ፣ ሁሉንም ለውጦ እንደ ሻማ በርታ፣ እንደ ሻማ ቀልጣ እሷ
الحمد لله، الحمد لله፣ ምስጋና ላንተ።
የአረብ ሀገር ጀግና፣ የእስር ቤቱን ስቃይ ብጽፈው አያልቅ፣ ባወራው አያልቅ፣ እንደው ዝም ብዬ እስኪ ልለፈው።
ሰው ስደት ሲወጣ ሀሳቡ ብዙ ነው። ታዲያ የቱ ነው ሞልቶ የተገኘው? ከፊሉም በእስር ቤት፣ ከፊሉም በሞት፣ ከፊሉም በለቅሶ፣ ከፊሉም ባዘን፣ እንደው ይሰቃያል ሁሉም በየአገሩ ስደት።
በሰው ሀገር ኑሮ ቢመስለኝ ጨለማ፣ የማይነጋ መስሎኝ ሁሌ ጨለማ፣ ተስፋዬ ተሟጦ ቢመስልም ጨለማ፣ የጠለቀኝ ፀሐይ ስጠብቃት ጠፍታ፣ ለቅሶ ማታ ሆኖ ጧት ጠፍቶ ደስታ፣ በችግር ላይ ችግር ቢደራረብብሽ፣ አለኝ ያልሽው ሁሉ ፊቱን ቢያዞርብሽ፣ አንድ ነገር አለ ቀና በይ ወደ ላይ፣ ተስፋ የሚቀጥል አለና በሰማይ፣ ፍጹም አታቀርቅሪ ፍጹም አትዘኚ ከፍ በይ ወደ ላይ። ደስታም ሆነ
الحمد لله، الحمد لله፣ ምስጋና ላንተ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የተከበራችሁ የኢትዮ ሙስሊም አንድነት አባላት በያላችሁበት እንደምን አላችሁ? ይህ የፈትዋ ፕሮግራም ነው። በታላቁ ዓሊማችን በሼክ ሰይድ አህመድ ሙስጠፋ ነው የሚመለሰው። ፈዲለቱ ሼክ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወንድማችን አንዲት እህታችን ሰልማ ነበረ። ሰልማ ያው እዚህ ለጋብቻ ተስማምተን ነበርና ወኪል እስላም ቤተሰብ የላትምና እንዴት ነው ኒካ ማሰር የሚችለው ይላል።
ሙስሊም ቤተሰብ ከሌላት ያው ሜዳ ላይ ዝም ብሎ ማንም ሴት ማሰር አይቻልም። የታወቀ ነው። لا نكاح إلا بولي وشاهدي عدل ብለዋል ነቢዩ። አንድ ሴት የቤተሰብ ኃላፊ ሳይኖር ዝም ብላ ራሷን በራሷ አትድርም። لا تزوج المرأة نفسها ولا تزوج غيرها። ራሷንም ሌላውንም መዳር አትችልም ኃላፊ ሆና ሴት ልጅ። ስለዚህ فإن فعلت نكاحها باطل باطل باطل። ይህም ብታደርግ ጋብቻው ያው ከንቱ ነው፣ ተቀባይነት የለውም። وفي رواية በሌላው አባባል ደግሞ فإنها عاهرة زانية፣ ዝሙት ነው የሰራችው። ቤተሰብ ሳይኖር ራሴን በራሷ ሰጥቻለሁ ካለች ወይም ሌላ አግባብ የሌለው ሰው ሰጥቻለሁ ካለ ተወካይ ነው ብሎ ያ ዝሙት እንጂ ጋብቻ አይደለም ብለዋል ነብዩ አለይሂ ሰላቱ ወሰላም።
ይሄ ስለዚህ ያለው አማራጭ ዘመድ ማፈላለግ ነው። ምናልባት ካላት አገር ቤት አፈላልጋ እሱ የሚያውቀው ሰው እንዲወክል ማድረግ፣ ከሌለ ደግሞ ሸሪዓ ፍርድ ቤት ነው አማራጩ። ሸሪዓ ፍርድ ቤት ሄዶ እኔ ሰለምቴ ነኝ፣ ሙስሊም ቤተሰብ የለኝም፣ ምን ትረዱኛላችሁ ካለች ያኔ እነሱ ወኪል ሊሰጧት ይችላሉ ነው። ምናልባት እዛ ሰው ካላት ይሄን ነገር ተሯሩጦ የሚያስረዳላት ማለት ነው። መኖሪያ ፍቃድ ካላት እዚህም ከፊሎቿ ፍቃደኛ ከሆኑ ይቻላል። መኖሪያ ፍቃድ ያላት ከሆነ ከፊሏ ብታገባኔ ተቃላማኔ ሊል ይችላል። ካለ እሱ እኔ ፈቅድላታለሁኝ ካለ እዚህ ሀገር ሸሪዓ ፍርድ ቤት ራሱ ማሰር ይችላሉ፣ ከፊል ፍቃደኛ ከሆነ ማለት ነው። እና ያለው አማራጭ ይሄ ነው። ወይ አንድ የምታውቀው ሰው ኑሯት ጉዳዩን ሀገራችን ሸሪዓ ፍርድ ቤት ወስዶ እንደዚህ እንደዚህ ልጅ አለች ምን ትረዷታላችሁ ይሉና የአካባቢ ሰው የሚያውቁ ከሆኑ ቃዲዎቹ እገሌ የገሌ አካባቢውን ይንገሩትና በዛ አካባቢ የመጣ ሰው የሚያውቁት ካለ እሱ እንዲወክሉ ይችላሉ ማለት ነው። እዚህ ሀገር ደግሞ ኢቃማ ያላት ከሆነች ከፊሏን አማክራ ከፊሏ ፈቃደኛ ከሆነ ትንሽ ወረቀት ይጽፍላታል። ይቺ እንደ መክፉለቲ تريد أن تتزوج فلا مانع لدي ብሎ ይጽፋል አንድ መስመር። ያንን ይዛ ሄዳ ሸሪዓ ፍርድ ቤት ሊረዳት ይችላል ነው። በተለይ ያው ጉዳዩን የሚያውቅ ሰው ሄዶ ታስረዳላት። ይቺ ልጅ ክርስቲያን ናት፣ አሁን ወደ እስላም መጣለች፣ ዘመድ የላትም እና በዚህ ምክንያት እድል ካላገኘች ነገ ችግር ላይ ልትወድቅ ትችላለች ካሏቸው አላህን የሚፈሩ ሰው ሊተባበሩ ይችላሉ ማለት ነው። ይሄ ነው ያለው አማራጭ እንጂ ማንም ሰው የማያውቀውን ቤተሰቡ ያልሆነውን መዳር አይችልም ነው ዋናው ነገር።
ጠይብ፣ እንደ አማራጭ አሁን እዛ ሀገር እዛ የወረዳ ሊሆን ይችላል፣ የዞን ወይም እንደዚህ የሸሪዓ ፍርድ ቤት፣ እዛ በመንግስት ሸሪዓ ፍርድ ቤት የቃዲ የሆነን ሰው የሚያቅ ሰው፣ የሚተዋወቅ ሰው እዛ ሀገር እንዲህ እንዲህ ችግር ተፈጥሯልና አወክለኝ ቢለውና ፈቃደኛ ሆኖ ቢያወክለው ይሰራል? ልክ እንደ
አዎ፣ ይሄ የሚጠይቀው ሰውዬ የሚያውቀው ከሆነ የሚያውቀው ከሆነ እንተባበራት አንተና እኔ፣ አንተም የሸሪዓ ፍርድ ቤት ነው ያለኸው፣ እኔ ደግሞ ይህች ልጅ ችግረኛ ናት፣ እኔ ጋር ነው ያለችው፣ አንተ ታውቀኛለህ፣ የምታምነኝ ከሆነ አንተ ወክለኝ ብሎ ያን ካደረጉ አማራጭ ስለሌለ ያው ይቻል ይሆናል ማለት ነው።
ያኛውን ሰው የሚያውቀው
ያው ምንም ያህል የዛን ያህል እንኳን አጥጋቢ ባይሆንም ቃዲዎቹ እንግዲህ የሚሰሩት በሀገራቸው ክልል ነው። ውጭ ሀገር ዳኝነት መስጠት አይችሉም።